ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 9 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራነታቸው በታሰሩ የህሊና እስረኞች ላይ የቀረቡት የአቃቤ ሕግ ምስክሮች ቃላቸውን ሰጥተዋል። የችሎት መረጃዎችን ይዘናል። የኢትዮጵያ ፖስታ አገልግሎት ሪፎርም በሚል ሰበብ ከ450 በላይ ሰራተኞችን በማንነታቸው አባሯል። ሰራተኞችን የማባረር ተግባሩ ቀጥሏል። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅግ ዝቅተኛ መሆኑ አንድ የዳሰሳ ጥናት ይፋ አድርገዋል። አርበኛ ሳሙኤል ባለድል ስለ አብይ አህመድ የጎንደር ጉዞና ስለ ፋኖ አቋም ማብራሪያ ሰጥቷል። አሜሪካ በሱዳኑ ጦር መሪ አልቡርሃን ላይ ማዕቀብ መጣሏን አሳውቃለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራነታቸው በታሰሩ የህሊና እስረኞች ላይ የቀረቡት የአቃቤ ሕግ ምስክሮች ቃላቸውን ሰጡ። በእነ ቴዎድሮስ ጣምራይ መዝገብ የሽብር ክስ የተመሰረተባቸው 23 የአማራ ተወላጅ የሆኑ የማንነት የፖለቲካና የህሊና እስረኞች ትናንት ጥር 8 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በዕለቱም አቃቤ ሕግ ቀደም ሲል አሉኝ ካላቸው 13 ምስክሮች መካከል አራቱን ያስመሰከረ ሲሆን ጥር 7 2017 ደግሞ ሁለት ምስክሮችን አሰምተዋል። በድምሩ በ2 ቀን ውስጥ ስድስት የደረጃ ምስክሮችን አቅርቦ አስመስክሯል። በቂሊንጦ ማረሚያ ቤት በግፍ እስር ላይ በሚገኙት በእነ ቴዎድሮስ ጣምራይ መዝገብ በሽብር ወንጀል ከተከሰሱት አማራዎች ውስጥ ጥር 7 2017 በነበረው ችሎት ታሪኩ በተባለ ተከሳሽ ላይ የመሰከሩት ቹቹ ኃይሉ ታደሰና ከፋለ ኃይሉ ታደሰ የተባሉ ወንድማማች መሆናቸው ተገልጿል። እነዚህ የአቃቤ ሕግ ምስክሮችም በታሪኩ መኖሪያ ቤት የተደረገው ፍተሻ ያለ ፍርድ ቤት ትዕዛዝ መሆኑን፣ በብርበራ ወቅት ሰባት ሲም ካርዶችንና ማስታወሻ ደብተሮችን ስለማየታቸው፣ ይሁን እንጂ በቤቱ ውስጥ የሚኖሩት ታሪኩ ታደሰና አቤኔዘር ታደሰ የተባሉ ወንድማማቾች ስለሆኑ ንብረትነቱ የማን እንደሆነ እንደማያውቁ፣ ፖሊሶችም ሳያነቡላቸው እንዳስፈረሟቸው ተናግረዋል። ጥር 8 2017 በነበረው ችሎት በደሳለ አለሙ፣ በሀብታሙ ፍቃዴና በታሪኩ ታደሰ ላይ የምስክርነት ቃላቸውን የሰጡት ደግሞ መሰረት ደጉ አንዳርጌ፣ አዲስ አለባቸው፣ ለምለም ወርቅነህና ልጅ አለም መኮንን የተባሉ የአቃቤ ሕግ የደረጃ ምስክሮች ናቸው። አዲስ አለባቸውና ለምለም ወርቅነህ የተከሳሽ ሀብታሙ ፍቃዴ ቤት የተበረበረው በቦታው ባልነበረበት ነው። ፖሊሶቹ ሲም ካርዶቹንና ወረቀት ከቤት እንደተገኘ አሳዩን እንጂ ንብረትነቱ በተጨባጭ የማን እንደሆነ አናውቅም ብለዋል። መሰረት ደጉ በደሳለ አለሙ ቤት ፍተሻ ሲደረግ የተገኙ ሁለት ስልኮች፣ ላፕቶፕና አምስት ሲም ካርዶች ያሰሪያቸው የአቶ ወልደ መስቀል ንብረቶች እንጂ የደሳለ አይደሉም ሲሉ መስክረዋል። በመጨረሻም በቀደመ ቀጠሮ መሰረት አቃቤ ሕግ ቀሪ ምስክሮችን ጥር 9 2017 አቅርቦ እንዲያስመሰክር ችሎቱ ትዕዛዝ መስጠቱን ታማኝ ምንጮቻችን አድርሰውናል። የኢትዮጵያ ፖስታ አገልግሎት ሪፎርም በሚል ሰበብ ከ450 በላይ ሰራተኞችን በማንነታቸው አባረረ። መንግስታዊውና ነባሩ ተቋም የኢትዮጵያ ፖስታ አገልግሎት ድርጅት ከ450 በላይ ሰራተኞችን በማንነታቸው ምክንያት መቀነሱ ታውቋል። በኢትዮጵያ ፖስታ አገልግሎት የተለያዩ ዲስትሪክቶች ከ20 ዓመት በላይ ያገለገሉና ለጡረታ የደረሱ ሰዎችን ጨምሮ ከ450 በላይ ሰራተኞች መሰናበታቸውን ለመሰረት ሚዲያ ጠቁመዋል። ያለው ተግባር በጣም የሚያሳዝን ነው። ከማናጀርነት position ጀምሮ ከፍ እያለ ሲሄድ ሙሉ በሙሉ በሚባል ደረጃ የሚተዋወቁ ሰዎች መሰባሰቢያ እየሆነ ነው የሚሉት ሰራተኞቹ ከታች ያለው ሱፐርቫይዘርና ከፍተኛ ባለሙያ በተቀመጠለት ሕግ መሰረት ማደግ ሲገባው በተቋሙ እየተተገበረ እንዳልሆነ ተናግረዋል። ይህ ደግሞ የሚደረገው ሆነ ተብሎ ለ formality፣ ለውስጥ እድገትና ለውጭ ተወዳዳሪ በቀናት ልዩነት ማስታወቂያ ይወጣል። ነገር ግን ስለ ተቋሙ በቂ ልምድና እውቀት ያለውን ወደ ጎን በመተው ከውጭ ለመጣ ተወዳዳሪ ቦታው ይሰጣል የሚሉት ሰራተኞቹ የመጣው አዲስ ማናጀር ወይም ከዚያ በላይ የተሻለ ስለሆነ ሳይሆን ከውስጥ ካለው ኃላፊ ጋር ትስስርና ዝምድና ስላለው ነው ብለዋል። ከሰሞኑ እንደ አንበሳ አውቶቡስና ለሚኩራ ያሉ ክፍለ ከተሞች በርካታ ሰራተኞቻቸውን ማሰናበታቸው ይታወሳል። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው ቢባልም ከአዋጁ ጋር ተያይዞ በርካታ የመንግስት ሰራተኞች ከስራ ሊቀነሱ እንደሚችሉ የመንግስት ምንጮች እየገለጹ ነው። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሰጥተው በነበሩበት ወቅት ስለ ሰራተኛ ቅነሳው ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑ ተጠቅሷል። የብልጽግናው አገዛዝ የአማራ ማንነት ያለውን አዲስ አበቤ ከስራውና ከመኖሪያው ማፈናቀሉን ዋነኛ ስራው አድርጎታል። ለዚህ ደግሞ በፓርላማ ጭምር አዋጅ እያስጸደቀ የአማራ ተወላጅ የሆኑና አበባ የሚገኙ ተቋማት ላይ ለረጅም ዓመታት በሙያቸው ሲያገለግሉ የኖሩ ሰዎችን እያባረረ ነው። እነዚህ የሰራተኛ ቅነሳና ማባረሮች በአዲስ አበባ እንጂ በክልሉ አለመኖራቸውም የሚያመላክተው ይህንኑ ነው። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅግ ዝቅተኛ መሆኑን አንድ የዳሰሳ ጥናት ይፋ አደረገ። አፍሮ ባሮሜትር የተሰኘ አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን ባካሄደው አንድ የዳሰሳ ጥናት አመልክቷል። አገዛዙ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃኑ ዜጎች ጥርጣሬ እንዳላቸውና ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች 43 በመቶዎቹ በፖሊስ ላይ እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤቶቻቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ ቤታቸውና በአካባቢያቸው ላይ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት በ400 መጨመሩንም የዳሰሳ ጥናቱ አመልክቷል። አርበኛ ሳሙኤል ባለድል ስለ አብይ አህመድ የጎንደር ጉዞና ስለ ፋኖ አቋም ማብራሪያ ሰጠ። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ሳሙኤል ባለድል በፋኖ የአንድነት እንቅስቃሴ፣ በፋኖ ወታደራዊና ፖለቲካዊ ጉዳይ፣ ምህረት እየገቡ ስላሉ የአገዛዙ ወታደሮች፣ በአብይ አህመድ የጎንደር ጉዞና መሰል ጉዳዮች ዙሪያ ከኢትዮ 251 ሚዲያ ጋር ቆይታ አድርገዋል። አርበኛ ሳሙኤል የጎንደር ፋኖች የተበታተነ እንቅስቃሴዎችን በመተው ወደ አንድነት መጥተዋል ያለ ሲሆን በቀጣይም ካለመረዳት የተለየ ሀሳብ የያዙ አካላትን ወደ አንድ ለማምጣት እንሰራለን ብለዋል። ጥሩ ስራዎች እየተሰሩ ስላሉ በቅርቡ የምንሰማቸው መልካም ዜናዎች ይኖራሉ ሲልም አብራርተዋል። አገዛዙ ከሱዳን ጋር በሚያዋስነው የምዕራብ ጎንደር ኮሪደርን በምዕራብ እዝ በመዝጋት ፋኖ መሳሪያ እንዳያገኝ አደርጋለሁ ማለቱን ተከትሎ ምላሽ የሰጠው አርበኛው ፋኖ መሳሪያና ተተኳሾችን ከየት እያገኘ እንዳለ ለህዝባችንና ለሰራዊታችን ግልጽ ነው ሲል መሳሪያዎችን ከራሱ ከአገዛዙ በምርኮ እንደሚያገኙ ጠቁመዋል። የፋኖን የምህረት አዋጅ ተከትሎ ሚሊሻ፣ አድማ ብተናና መከላከያ እስከ አመራሩ ጭምር ፋኖን እየተቀላቀለ ነው ብለዋል። የአብይ አህመድን የጥር 7 የጎንደር ጉዞ በተመለከተ ማብራሪያ የሰጠው አርበኛ ሳሙኤል አብይ ጎንደር ላይ ታይቶ የጎንደር ቀጠና በእኛ እጅ ነው ለማለት ያደረገው ጉዞ መሆኑን እንረዳለን ብለዋል። በርካታ ድሮኖችን በከተማዋ ዙሪያ አሰልፎ ውሏል ያለው አርበኛው ዓላማችን ስርዓቱን ለመጣል ያለመ ስለሆነ በከፍተኛ ኪሳራ ከግለሰብ ጋር የአይጥና ድመት ጨዋታ አንጫወትም ሲል ገልጿል። ከጥቅሙ ጉዳቱ ስለሚያመዝን ሰውየውን በቁጥጥር ስር ለማዋል የወጣ ትዕዛዝ አልነበረም ብሏል።
የአብይ አህመድን ጉዞ ከፍላጎቱ ጀምሬ ነው መናገር የምፈልገው። ፍላጎቱ እንግዲህ ጎንደር ላይ ደርሶ ታይቶ የጎንደር ቀጠና በእኛ እጅ ነው ያለው የሚል ስሜት በማህበረሰቡ ለመፍጠር የታለመ political ትርፍ ለማግኘት ያለመበት ጉዞ እንደነበር ገምግመነዋል። ዳሩ ግን በድሮን በጣም በርካታ ድሮኖች በአራቱም አቅጣጫ አየር ላይ ለ16 ሰዓት የሚቆዩ ድሮኖችንም ጭምር ተጠቅሞ አየር ላይ ድሮንን አስቀምጦ በርካታ ኃይልም በዙሪያ በከተማው አከማችቶ ገብቶ ለመውጣት ሙከራ ያደረገበት ሂደት አለ። ምናልባት የአማራ ፋኖ የትግል ሀሳቡ ስርዓቱን መጣል ነው። ምናልባት የሆነን ግለሰብ አይጥና ድመት ሆኖ የሚጫወትበት አስቸኳይ ጉዳይ እንዳለው አላስብም። ሌላውም ሰራዊትም አያስብም። ስርዓቱን ለመጣል ደግሞ እየተሰሩ ያሉ ስራዎች ስር ነቀል የሆነ ለውጥ እንደመሆኑ መጠን ያን ታላሚ ያደረገ ስራዎች ናቸውና የሚሰሩትኝ ምናልባት እንግዲህ ይሄን ስሜት ለመፍጠር የህፃን ቅርብ የሆነች ቅንጭብ የሆነች ፍላጎትን ወይም ደግሞ ቅርብ ወራጅ ስሜት ያላቸውን ሰዎች ለማደናገር ሙከራ ለማድረግ እየሞከረበት ያለው ሂደት ነው የነበረው። ዳሩ ግን ያን ያክል የተሳካ ጉዞ እንደሆነም አይደለም። በእኔ አረዳድ መጥቷል፣ ደርሷል። በርካታ ድሮኖችን አየር ላይ አውሏል። ይሄም መረጃው ጠቅላላ እንቅስቃሴዎችም ከኛ ጋር ያራቁ ናቸው የነበሩትኝ። በዚህ ሁኔታ ላይ መቼ ምን ማድረግ እንዳለበት የሚያውቅ ወታደራዊ ኃይል ነው ያለው እና ምናልባት ለአንድ ተራ ሰው ዋጋ የሚከፈልበት ሁኔታ አስፈላጊ ሆኖ ቢገኝ በዚያው ልክ ማድረግ የምንችልበት ሁኔታ ነው ያለው። ከዛ በተረፈ በዙሪያው እየተንቀሳቀሰ የነበረውን የድሮን የተለያዩ እንቅስቃሴዎችንም ተጽዕኖ የሚፈጥሩበት ሁኔታ እንዳይፈጠር ከጥቅሙ ጉዳቱ የሚያመዝንበት ሁኔታ ስለነበር ይህንን በዚህ ኦፕሬሽን ፈጽሞ በቁጥጥር ስር ለማዋል የተደረገ ሙከራ እንደሌለ ያው ይታወቃል። ምክንያቱም የአማራ ፋኖ የሰራዊት እንቅስቃሴ ስር ነቀል ለውጥ እንጂ የስርዓት ለውጥ እንጂ የግለሰብ ተኮር እንዳልሆነ ማሳያ ነው። ከዛ ውጭ ጎንደር በፈለግንበት ጊዜ ገብተን በፈለግንበት ጊዜ እንደምንወጣ ከአሁን በፊት ያለው የፋኖ ኃይል ሲሰራ የነበረ ኦፕሬሽን የታወቀ ነው። ከዛ የዘለለ ነገር ማድረግ ስለሚቻል ይሄ የሚያስገርም እውነት ሆኖ አላየሁትም። በእኔ ያ ነው ያለኝ እይታ።
አርበኛ ሳሙኤል የብልጽግናው አገዛዝ ፈርሷል ያለ ሲሆን አሁን ላይ ስርዓት የመፈንቀልና ስርዓት የመትከል ጉዞ ላይ ነን ሲል አስረድቷል። ለዚህ ደግሞ ተበታትኖ በመሄድ ላይ ያሉ የፋኖ ኃይሎች ወደ አንድ መምጣት አለባቸው ብሏል።
ለመላው የአማራ ፋኖ ሰራዊትም ለህዝቡም ማለት የምፈልገው፣ በተለይ ለፋኖ ሰራዊቱ ቅድሚያ ማስተላለፍ የምፈልገው መልእክት ይኖረኛል። በየደረጃው ያለ ከአባል ጀምሮ እስከ team መሪ፣ ከ team መሪ ጀምሮ ጋንታ መሪ ብሎም እስከ ክፍለ ጦር መሪና እስከ ተቋም መሪ ደረጃ ያሉ የፋኖ ሰራዊት አባላት እና ታጋዮች በአጠቃላይ ምናልባት ይህን ስርዓት በተለያየ መንገድ መዋቅሩን አፍርሰነዋል። የሲቪል አስተዳደር የሚባል ነገር የለውም። ምናልባት በትንሹም እየተንገዳገደ ቆሞ ያለ ወታደራዊ መዋቅሩ ነው እና ይህን መዋቅር ስር ነቀል በሆነ መንገድ አስወግደን ለሀገርም ለሕዝብም የሚበጅ ስርዓት እንድንተክል ምንጊዜም ቀዳሚው ሀገር ሊያድን በሚችል ዓላማ ውስጥ ተሰልፈን አንድ ሆነን ተዋግተን የምንጥልበት ሁኔታ ቢፈጠር ነው እና በየዘርፉ በየመዋቅሩ ምናልባት በተበታተነ መንገድ ተሰልፎ ለመሄድ ተጽዕኖ ውስጥ ያላችሁ ወንድሞች ወይም ደግሞ ልዩነትን የሚናፍቁ ሰዎች ወደ አንድነት እንዳትመጡ የጋበዟችሁ ሂደቶች ካሉ መጠየቅ፣ መነጋገር፣ ወደ አንድ መጥቶ ተቋም ሰርቶ ይህን ስርዓት አስወግዶ በአንድ ተቋም እና በአንድ ሀሳብ በአንድ መንገድ የምናሸንፍበት መንገድ መፍጠር የኛ ኃላፊነት፣ አሁን ላይ ትግል ላይ ያለን ሰዎች ኃላፊነት ነው እና ወደ አንድነት ለመምጣት ምንጊዜም ጠያቂ መሆን መቻል አለብን የሚል መልእክት ማስተላለፍ ፈልጋለሁ። ማህበረሰቡ ይህን የበዓል ወቅትንም ታሳቢ አድርጎ ምናልባት ይሄ ስርዓት አልባ የሆነ መንግስት እዚህ ቦታ ፋኖን አይቻለሁ፣ እዚህ ቦታ እንትና አይቻለሁ ብሎ የድሮን ጥቃት ሊሰነዝር የሚችልበት ሁኔታ ስላለ ሰማዩን ማዳመጥ እንዳለበት ይሄ ጥፋት የታወጀበት ማህበረሰብ ማሳሰብ እፈልጋለሁ። ከዛ ውጪ ወንድሞቻችን ማገዝ፣ እዚህ ትግል ውስጥ ያልተቀላቀለ በየቦታው የተቀመጠ ደግሞ ካለ ታፍሶ ሂዶ ከጠላት ወገን ተሰልፎ የሚዋጋበት እድል ከሚፈጠር ይልቅ ዱላም የያዘ መሳሪያም የያዘ ወንድሞቹን ተቀላቅሎ በጠላት ላይ ጉዳት ማድረስ እና ይህን ጥፋት የታወጀበት ማህበረሰብ የመታደግ ኃላፊነቱን እንዲወጣ ማስተላለፍ እፈልጋለሁ። በዚያው እግረ መንገዴን እንግዲህ የጥምቀት በዓልም እየደረሰ እንደመሆኑ መጠን እንኳን አደረሳችሁም ጭምር ማለት እፈልጋለሁ።
አሜሪካ በሱዳን ጦር መሪ አልቡርሃን ላይ ማዕቀብ መጣሏን አሳወቀች። የአሜሪካ መንግስት በሱዳን ጦር መሪና የአገሪቱ ፕሬዝዳንት ተደርገው በሚቆጠሩት ጀነራል አብዱል ፈታህ አልቡርሃን ላይ ማዕቀብ መጣሉን የግምጃ ቤት ሚኒስቴር አስታውቋል። ለ21 ወራት በዘለቀው ደም አፋሳሹ የሱዳን የእርስ በርስ ጦርነት ከሁለቱ ተፋላሚ ወገኖች ጦሩ አንዱ የሆነው ጦሩ መሪ ናቸው ጀነራል አልቡርሃን። ጦርነቱ በ10 ሺዎች የሚቆጠሩ ሰዎችን ህይወት ቀጥፏል። የተባበሩት መንግስታት ድርጅት በዓለማችን እጅግ የከፋ መፈናቀል ብሎ በጠራው ቀውስ ከ12 ሚሊዮን በላይ ሲፈናቀሉ አገሪቱ በከፋ ረሃብ ላይ ትገኛለች። ጄኔራል አልቡርሃን ሱዳንን አለመረጋጋት ውስጥ በመክተትና የዴሞክራሲ ሽግግርን ቀልብሰዋል ስትል አሜሪካ በሰጠችው አጭር መግለጫ ከሳለች። የአሜሪካ ማዕቀብ የተሰማው በቅርቡ በዋድ ማደኒ በሰላማዊ ዜጎች ላይ ተፈጽሟል የተባለውን ግድያ ተከትሎ ቢሆንም መግለጫው ይህንን ግድያ አልጠቀሰም። ባለፈው ሳምንት ከጦሩ ጋር እየተፋለመ ያለው የሱዳን ፈጥኖ ደራሽ ኃይሉ መሪ ሞሐመድ ሀምዳን ዳጋሎ ወይም ሄምቲ በአሜሪካ ማዕቀብ ተጥሎባቸዋል። አሜሪካ የዳጋሎ ፈጥኖ ደራሽ ኃይል በሱዳን ጦርነት የዘር ማጥፋት ወንጀል ፈጽሟል ሲል ከሷል። ሐሙስ ዕለት በቡርሃን ላይ የተጣለውን ማዕቀብ አስመልክቶ ይፋ በተደረገበት ወቅት እርሳቸው የሚያዙት ጦር ትምህርት ቤቶችን፣ ገበያዎችና ሆስፒታሎችን ኢላማ አድርጓል፣ እንዲሁም በሰላማዊ ሰዎች ላይ ግድያም ፈጽሟል ተብሏል። የአሜሪካ መንግስት በተጨማሪ የአልቡርሃን ጦር ሆን ብሎ የሰብአዊ እርዳታ አቅርቦት በመከልከል እንዲሁም የምግብ እጦትን እንደ ጦር ስልት በመጠቀም ተጠያቂ ነው ሲል ክስ አቅርበዋል። በግጭቱ የመጀመሪያ ዓመት ላይ ጦሩ የጦር ወንጀሎችን እየፈጸመ የአገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። ቀደም ሲል ጀኔራል አልቡርሃን ወታደሮቻቸው የጌዚራ ግዛት መዲና ዋድ ማዳኒን ተፋላሚያቸውን በማሸነፍ መልሰው ከተቆጣጠሩ በኋላ ሰፊ ጥሰቶችን ፈጽመዋል በሚል በቀረበባቸው ክስ ላይ ምርመራ እንዲካሄድ ትዕዛዝ አስተላልፈው ነበር። ጦራቸው ዋድ ማዳኒን ከያዘ በኋላ የውጭ ዜጎችን ጨምሮ ሰላማዊ ዜጎች መግደሉን በሰፊው ሪፖርት ከተደረገ በኋላ ነው አልቡርሃን ምርመራ እንዲደረግ ትዕዛዝ የሰጡት። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።